ስኬት ለአንተ ምንድን ነው? ስኬታማ ነኝ ብለህ ታስባለህ? ስኬት እንደየጊዜው የሚከፋፈል ነገር ነው ብዬ አስባለሁ እና እንዴት ነው አንተ ስኬትን የምታየው?
ስኬት እኔ የአንድ ሰው definition ነው ሁሉ ነገር በጣም የቀየረልኝ። Earl Nightingale ይባላል። የእሱ ሰምቼዋለሁ፣ ግን የሰማሁት ከቦብ ፕሮክተር የሚባል ነው define ያደረገው። ምንድን ነው ያለው? "Success is the progressive realization of a worthy ideal." ከዛ በፊት ስኬት ምን ነው የሚመስለኝ የነበረ? መኪና መግዛት፣ ቤት መግዛት፣ 1,000 ማግኘት፣ 1 ሚሊዮን ማግኘት የሚመስለኝ ወይ ደስተኛ መሆን ይመስለኝ ነበር። But his definition was the best። ወደ አማርኛ ስንቀይረው ስኬት ሶስት ነገር ነው። መጀመሪያ ነገር የት እንዳለህ ማወቅ ነው። ሲቀጥል የት መሄድ እንደምትፈልግ መወሰን ነው። ሶስተኛ አሁን ካለህበት ተነስተህ ወደምትፈልገው መሄድ ነው። አብዛኛው ሰው ችግሩ ምንድን ነው? አሁን የት እንዳለ አያውቅም። ህልሙ ወይ ደግሞ የት መሄድ እንደሚፈልግ አይወስንም። ስለዚህ ጠዋት ተነስቶ የት እንዳለም አያውቅም፣ ወዴት እንደሚሄድ ነው አያውቅም። ስለዚህ ግራ እንደገባ ሻይ እንጠጣ ካልሽ ሻይ ይጠጣል፣ ኳስ እንይ ካልሽ ኳስ ያያል፣ ፌስቡክ እንጎርጉር ካልሽ ፌስቡክ ይጎረጉራል፣ ስራ አለ ካልሽ ደግሞ ስራ ይሰራል። ስለዚህ ማንኛውም ሰው ስኬታማ እንዲሆን እነዚህ ሶስት ነገሮች ያስፈልጋሉ። አሁን የት እንዳለህ ማወቅ፣ የት መሄድ እንደምትፈልግ መወሰንና ከዚህ ወደዚህ በጉጉት መሄድ። አሁን እንደዚህ ሰው የሚነግርህ እኮ አይደለም። ስኬታማ ስትሆን እኮ ታውቀዋለህ። ጠዋት ትነሳለህ፣ ለወሬ ለጊዜ። የኔ ህይወት እንደሱ ነው። አሁን ጠዋት ተነስቼ 11 ሰዓት የሚደረጉ የማባክናት ጊዜ የለም። ሁሌ ዱ ዱ ዱ ዱ like I'm running around እና ይሄ ስጋዊ አካሌ እንዴት እንደደከመው አስቀድመን ስለ ድካም ያወራን ነበረ። አንዳንድ ሰው ደከመኝ ይላል። 10 ሰዓት ቆማለሁ ለማሰልጠን ማለት ነው። እና ይሄ እግሬ አንዳንዴ ይንቀጠቀጣል። ቤት ስገባ የሚያመው ነገር አለ። ግን መንፈሴ ጠንካራ ስለሆነ የምሰራው ስራ ደግሞ ስለምወደው ማለት ነው። ይሄ አልጋሽ ልክ ስትተኝ ድክም ብሎሽ ለጥ ብለሽ የምተኙ ያለ አይደል ከነ ደስታው እሱ ለእኔ ስኬት ነው። አሁን እሱ ያመጣው ምንድን ነው? የት እንዳለሁ አውቃለሁ። ደካማ ጎኔ አውቃለሁ።
የምትፈልገውን ነገር ታውቃለህ።
ስንፍና አውቃለሁ። ወሬን አውቃለሁ። ሰበቤን አውቃለሁ። ጠንካራ ጎኔን አውቃለሁ። የት መድረስ እንደምፈልግ ደግሞ ወስኛለሁ። ስለዚህ ጠዋት ተነስቼ ካለሁበት ወደ መሄደው ነው ባለኝ ማለት ነው ወደምፈልገው እየሄድኩ ነው። አሁን እዚህ ጉዞ ያለ ሰው ማለት ነው ስኬታማ ነው። ስኬት እዚህ ስትደርስ አይደለም፣ ስኬት ወደዚህ መሄድ ነው። ምክንያቱም እዚህ መች እንደምትደርስ exactly አታውቀውም። የተለያዩ factor ኦች አሉ። ወደዚህ እየሄድክ ከሆነ ግን መድረስህ አይቀርም። ስለዚህ best definition የስኬት የት እንዳለህ በትክክል ማወቅ፣ ራስህን አለመሸወድ፣ ሌላ ሰው አለመሸወድ፣ የት መሄድ እንደምትፈልግ በትክክል መወሰን፣ ጠዋት ተነስተህ ባለህ ማለት ነው ባለህ ወደምትፈልገው ውሳኔ ወደምትፈልገው ህልም መሄድ። የመጨረሻ እዚህ የምጨምርልሽ አዎ በደንብ እና አመስጋኝ ነኝ ደግሞ ይሄ ፎርሙላ ስላገኘሁት ህይወቴን የቀየርኩበት ስለሆነ የብዙ ሰዎች የዚህ ስራ በጣም ደስ የሚለው ነገር ማለት ነው በጣም ተስፋ የቆረጠ ሰው ሲመጣና በቃ ወደዚህ መሄድ የነበር አስተካክዬ ሲሄድ ፈጣሪ የሚሰጠኝ በረከትና ጸጋ ቃላት የለኝም ለማመስገን።
ስለዚህ ዳዊት ስኬታማ ነው።
ይሄ ስራ ህይወቴ ለመቀየር ነው የገባሁበት፣ ግን በጣም ብዙ ሰው የተቀየረበት ነውና
ከዚሁ ጋር አያይዘህ ግን አሁን በዚህ ሂደት ውስጥ ስልጠናም ስትሰጥ I'm sure ብዙ አይነት ሰዎች ይመጣሉ እና ብዙ ተስፋ የቆረጡ በትክክል ያንተ ምክርና ስልጠና የሚያስፈልጋቸው ሰዎች ይመጣሉ እና እስኪ ከገጠሙ ነገሮች በጣም የማትረሳውና በቃ እንኳን ይሄን ሰው እንትን አልኩት የምትለው ሰው አለ?
በጣም ነው የማመሰግንበት።
እስኪ ማለት ታሪኩን ብትነግረኝ አንድ ሰው በአንተ ስልጠና የተለወጠ።
አዎ፣ በጣም ከባድ የሚባሉ ነገሮች ራሳቸው ካልጠቀሱት እኔ ራሳቸውን ለማጥፋት ዝግጁ የነበሩ ሰዎች የተመለሱ ሰዎች አሉ። አንድ እንደዚህ ሚዲያ የሰማ ተመስገን የሚባል ልጅ መጥቶ ነበር እና 3 ሚሊዮን ነው የከሰረና አመት ሙሉ ከቤት አልወጣም እና መጥቶ እንትን ነው ሊያደርገኝ ፈለገ። በቃ ችግር ይፍታልኝ፣ ግን ችግሩ የሚፈታበት መንገድ አለ። ስለዚህ የከሰሩ በቅርቡ 1.5 ሚሊዮን ከስሮ የመጣ ሰው አለ። አሁን ምንድነው እኔ 5 ሚሊዮን ስከስር ፈጣሪ እንዴ ፈጣሪ ምንድነው ያጠፋው የሁሉ መከራ ነው ያልኩትና ምንድነው ያለኝ ዳዊት ኢትዮጵያና አፍሪካ መቀየር ፈልጋለሁ ትላለህ፣ መከፈል ያለበት መስዋዕት ግን መክፈል አትፈልግም። ስለዚህ ኢትዮጵያና አፍሪካ መቀየር የምትፈልግ ከሆነ መጀመሪያ አንተ መጠንከር አለብህ፣ ትልቅ ሰው መሆን አለብህ ነው የሚያስተምረኝ ነበረ። አሁን ከዜሮ መነሳት ተምሬያለሁ። ከ5 ሚሊዮን ኪሳራ መነሳት ተምሬያለሁ። ከጨለማ፣ ከጉድጓድ፣ ከለቅሶ፣ ከተስፋ መቁረጥ መነሳት ተምሬያለሁና ማንኛውም ሲመጣ፣ አንድ ሰው ሲመጣ ወደ እኔ ማለት ነው፣ ወዲያው ነው የሚገባኝ። ምክንያቱ እዛ ነበርኩ።
ህመሙን ታውቀዋለህ።
አዎ። ስለዚህ pain ኣቸው እረዳዋለሁ፣ ግን እንዲያለቃቅሱ ፈቃደኛ አይደለሁም። Okay፣ ምንድነው ችግርሽ? ይሄ ነው። Okay፣ አሁን ምን ነው የምትፈልገው? ምን እንደምለው አንድ ሰው 1 ሚሊዮን ከከሰረ፣ 3 ሚሊዮን የከሰረ ሰው ምን ነው የምትፈልገው አልኩት። ይሄ ዕዳ መክፈል። ዕዳ መክፈል ካልክ አትከፍለውም። ምክንያቱም እኔ ይሄ 5 ሚሊዮን መቼ ነው የምከፍለው ስል እየከፈልኩት አለም። ህልም አስቀመጥኩ። ምን ነው የምትፈልገው? ህልም ሳስቀምጥ ሁሉ ነገር መቀየር ጀመረ። እኔ በዚህ 3 ዓመት 5 ሚሊዮን እንደዚህ ተቀየረ ልጁ። ወዲያው ስራ ጀመረ፣ የተለያዩ እንቅስቃሴዎች ማድረግ ጀመረ። ስለዚህ 100,000 የከሰረው ሰው ሲመጣ እኔ ምንድን ነው የምለው? 100,000 ኪሳራ ይከፍላለሁ ካልክ መቼም አትከፍለውም። 100,000 ስትከስራለህ ህልም ታስቀምጣለህ። ምን ሊሆን ይችላል ህልም? በዚህ ዓመት 100,000 ከከሰርኩ፣ በዚህ ዓመት 100,000 የመክሰር አቅም ካለኝ በሚቀጥለው ዓመት ደግሞ 200,000 የማግኘት አቅም አለኝ። ስታስቢ it's logical። በዚህ ዓመት 100,000 ከከሰርኩ በሚቀጥለው ዓመት 2,000 የማግኘት አቅም አለኝ። ስለዚህ ምንድን ነው፣ ጠዋት ተነስተሽ ኡፍ ይሄ ዕዳ መቼ ነው የሚከፍለው ካልሽ አትከፍሊው። ኡፍ ይሄ ዕዳ ቢከፈልኝ ብትይ አትከፍሊው። ግን ተመስገን ፈጣሪ፣ የከሰርኩት 100,000 ነው፣ እንኳን 200,000 አይደለም። በሚቀጥለው ዓመት ግን 200,000 አገኛለሁ ካልሽ 100,000 ዕዳ ትከፍልሻለች፣ 100,000 ትርፍ ይኖራል። አእምሮሽ አሁን ታዛዥ ነው። ጠዋት ተነስተሽ ይሄ ዕዳ መቼ ነው የሚከፈለው ካልሽ ሰውነትሽ አይነሳም። Alarm ሲጮህ አጥፍቶ ተመልሶ ነው የሚተኛው። በዚህ ዓመት 200,000 የማግኘት እድል አለ። በዛ 100,000 ህይወትን ትቀይራለህ፣ ቤተሰብህን ትቀይራለህ፣ ቤት ኪራይ ትቀይራለህ፣ የእናትህን አንዳንድ ነገሮች ትቀይራለህ ካልሽው 14 እሺ እነሳ የት እንሂድ ነው የሚለው። ስለዚህ አንድ ልጅ ምን አለኝ፣ አንተ የምታስተምረው ራስን መሸወድ ነው አለች። አዎ፣ ራሳችን መሸወድ አለብን። ሌላ ሰው መሸወድ አይደለም፣ ራሳችን ማለት ነው። ኪሳራ እያሰብን ያ ኪሳራ ረስተን ዳዊት አይዞ አይዞ እናሸንፋለን፣ ተስፋ አትቁረጥ፣ እንችላለን፣ ህይወታችን መቀየር እንችላለን ብለን ራሳችን ካሳመንነው ስለ 100,000 ዕዳ ማሰብ አቁመን ስለ 200,000 ትርፍ ማሰብ ስንጀምር then በሩ ይከፈታል።
ያው positive energy ለራሳችን ራሳችንን መስጠት ያለብን በሚለው ሀሳብ እስቲ ስለ ይቅርታ እናወራለን። ይቅርታ እንዴት ነው ጠይቀህ ታውቃለህ?
ሁሌ።
ሁል ጊዜ አይደል? ለምን እንደዚህ እንዳልኩ ታውቃለህ? አንዳንድ ሰው ወደ ስኬት ሲሄድ፣ ወደ ስኬት ለመቅረብም ሲፈልግ ውስጡንም ማጥራት አለበት ብዬ ስለማስብ ነው። እና አብዛኞቻችን በትናንት ውስጥ ነው የምንኖረው። የሆነ ባላወቅነው ትናንት በብዙ ነገሮቻችን ይበላሻሉ። ዛሬም ሳንኖር ነገንም ሳንኖር እንቀራለን፣ በትናንት ውስጥ ብቻ ማለት ነው። እና እስኪ ስለ ይቅርታ ያለህን አመለካከት ንገረኝ።
ይህ ማለት ይቅርታ እነዚህ በዚህ አሁን አይደለም የተማርኳቸው። እናቴ ካስተማረችኝ ሶስት ነገሮች please፣ thank you እና excuse me ናቸው። ከዛ ቀጥሎ ደግሞ ይቅርታ ማለት ነው። ምንድነው በቃ ለእሱ ካስቀየምኩት ይቅርታ መጠየቅ ነው። ለምን እጨነቃለሁ? Like አጠፋለሁ። እዚህ ጋር መጥቼ አሁን ከአንቺ ጋር ሳወራ አንዳንድ ነገር ለአንቺ ሳልረዳው ላስቀይምሽ እችላለሁ። አሁን ብዙ ሰው ምንድነው አንድ ሰው ካስቀየመው ያ ይዞ ነው ሙሉ ቀን የሚሄደው። እኔ ሸክም አልወድም። ምንም አይነት ነገር አንድ ሰው የተቀየመኝ ከመሰለኝ ማለት ነው።
ትልቅ ሸክም እኮ ነው።
አዎ፣ ምክንያቱ ህይወት already challenging ነው። ህይወት already ፈተና ነው። እኔ ማድረግ የምፈልገው ከጠዋቱ ጀምሮ መጀመሪያ ጸሎት ስንጸልይ ጠዋት ማለት ነው። መጀመሪያ ቀናችን ስንጀምር ጸሎታችን ይቅርታ መኖር አለበት። ፈጣሪያችን ይቅርታ መጠየቅ አለብን። ምስጋና መኖር አለበት። ምን ለምነው ነገር አለበት። ቃል የምንገባው ነገር መኖር አለበት። ስለዚህ መጀመሪያ ቀናችን በይቅርታ፣ ከዛ ትናንት ያስቀየምኩት ሰው ካለ ተመልሼ ይቅርታ መጠየቅ፣ ያ ሸክም ተሸክሜ የሚቀጥለው ቀን መጀመር አልፈልግም። Actually እኔ ዛሬ ያስቀየምኩት ዛሬ ነው የምዘጋው። ያስቀየመኝ ሰው ካለም ማለት ነው፣ ቅድም ያደረካት ነገር ልክ አይደለችም፣ እኔ ደስ አላለችኝም፣ ያጠፋሁት ካለ ይቅር በለኝ፣ ካልሆነ ደግሞ እቺ ነገር ልታስተካክላት ትፈልጋለህ። እስከ መጨረሻ ድረስ ሄዳለሁ። እስከ መጨረሻ ድረስ ማለት ነው። እስከ መጨረሻ ድረስ ደርሼ ካልተስተካከለ ተጨማሪ ሌላም መጨረሻ ሄዳለሁና ነገ ነፃ መሆን የምፈልገው ተሸካክሜ መሄድ አልፈልግም። በቃ አለመግባባት ካለ ፈትቼ መሄድ ነው የምፈልገው። ምክንያቱም ይሄ ነገር ተሸክመን በውስጣችን የአንድ ሰው ቂም፣ ያስቀየምነው ሰው፣ ያስቀየመን ሰው ተሸካክመን ከሄድን ይሄ ሀሳብ ነው የምናስበው። ይሄ ልጅ ያስጠላ ብለን ስናስብ ይሄ የምናስበው መምጣት አለበት። አንድ ብዙ ሰው የማይገባው ነገር ጠይቁ ይሰጣቸዋል። ይሄ በልባችን ሙሉ ቀን የምናስበው ነገር ነው የሚሰጠን።
ክፋት የምናስብ ከሆነ ክፋት ነው የሚጨመርልን። ችግር የምናስብ ከሆነ ችግር ነው የሚጨመርልን። ይሄ ትልቅ ሳይንስ ነው። የዘራነው እናጭዳለን ሲባል በሀሳብ የምንዘራው ጭምር ነው የምናጭደው። ሀሳባችን ያለው ኃይል በጣም ደመነፍስ የአእምሮ መሳሪያ በሚል እዚህ ጋር ገልጬዋለሁ። እዚህ ጋር negative ሀሳብ ካሰብኩ እዚህ ያለው ውሃ negative አድርገዋለሁ። ይሄ ይለካል፣ በመሳሪያ ይለካል። እዚህ ጋር እንዳንቺ ያለው ፈገግታ፣ ፍቅር ያለው ሳስብ ደግሞ እዚህ ብርጭቆ ያለው ውሃ ደስ የሚል ውሃ ያደርገዋል። እኔ ብቻ ሳልሆን ዶክተር ሰላም chiropractor ሯ አንድ ስልጠና ምን አለች? የስንት ውሃ እንዳበላሸው አሁን ነው የገባኝ አለች። ምክንያቱም negative ሀሳብ የምናስብ ከሆነ ውሃ እናበለሻለን። ግን እኔ እዚህ negative ሀሳብ፣ negative ድርጊት ተዩ፣ እሱ ሌላ ነገር ነው። ስድብ ለዩ፣ እሱ የወጣ ነው። ሀሳብ በውስጥሽ፣ እኔ በውስጤ ማለት ነው እቺ ማህሌት ስታስጠላ ብዬ ካሰብኩ፣ ስለ አንቺ ብቻ አይደለም ስለ ሌላ ሰው፣ ይሄ ሰውዬ ሲያስጠላ ብዬ ካሰብኩ ይህ negative ሀሳብ ይሄ ውሃን ይበክላል። አንቺ ደግሞ ውሃ ነሽ። 70-80% ከስጋዊ አካልሽ ውሃ ነው። በተለይ ልብሽ እና አንጎልሽ ደግሞ ውሃ ነው። ስለዚህ የአንቺ ውሃ ያበላሸው ነው። ግን መርሳት የሌለብኝ ነገር የአንቺ ውሃ ከመበላሸቴ በፊት የራሴ ውሃ ነው የማበላሸው። ምክንያቱም እኔም ውሃ ነኝ። እኔ ስለ አንቺ ክፉ ካሰብኩ፣ ክፉ ከተናገርኩ አይደለም፣ ክፉ ካሰብኩ ክፉነቴ የአንቺ ውሃና የኔ ውሃ ይበክላል። ግን የአንቺ ውሃ ከመበከሌ በፊት የኔ ነው። ግን እኔ ደግሞ ባለኝ አመስጋኝ፣ ፍቅር፣ ሰላም ከሆንኩ ማለት ነው የኔ ውሃ የተባረከ ይሆናል፣ የአንቺ ውሃ የተባረከ ይሆናል። አሁን ይሄኛው የተጋነነ ይመስላል በደንብ አድርጎ ላላጠናው፣ እኔ ግን ይሄ ነው የማጠናው። ምንም እኮ ጥያቄ አንድ ቦታ ስትገቢ፣ አንዳንድ ቦታዎች ስትገቢ ማለት ነው ምንም ነገር ሳታገኝ ደስ ይልሻልና ሙሉ ቀን ብትሆኚ ማለት ነው ደስ ይልሻል መንፈስሽ፣ ደመነፍስ የአእምሮ መሳሪያሽ እዚህ ጋር በሰላም ትሄጃለሽ ይልሻል። አንዳንድ ቦታ ስትገቢ ደግሞ መንፈስሽ ይበጠበጣል፣ ው ው ው ይላል። ለምንድን ነው? ያ ቦታ negative ሀሳብ የሞላ ቦታ ስለሆነ ነው።
ስለዚህ ይቅርታ ማድረግ አለብን፣ ውስጣችንን ማጥራት አለብን።
ወደ ይቅርታ ስመልሰው ምንድን ነው፣ በውስጣችን የሰዎች እንከን፣ የሰዎች ጥፋት፣ የራሳችን ጥፋት፣ እጭ ይሄ ነገር ሲያስጠላ የምንል ከሆነ ይጨመርልናል፣
ይብሳል።
ይቅር ስንል ግን ለሌላ ሰውም ይቅር ስንል ለራሳችንም ይቅር ስንል ማለት ነው ነፃ እንሆናለን። ነፃ ስንሆን ውስጣችን በበረከት ይሞላል። እኛ በበረከት ስንሞላ ወደ እኛ የሚመጣው በረከት የሞላው ነገር ብቻ ነው። ስለዚህ ምንም የሚያደራድር ይቅር ማለት፣ ማመስገን፣ ይቅር ማለት፣ ፍቅር መሆን፣ አለመሳደብ፣ ሌላ ሰዎች አለማስቆጣት፣ በቃ ሰላመኛ መሆን አማራጭም አይደለም ሲገባ።
እውነት ነው። ምርጫ ነው፣ ምርጫችን ነው እንጂ መሆን ያለበት እንትን ማለትም የለብን፣ ግዴታ ነው።
በቃ ግዴታ ነው።
እውነት ነው። እንደዚህ ሀሳቦች ላይ እንድናወራ ዛሬ የፈለግኩት ከ2፣ 3፣ እንዲህ 4 ሳምንት ወዲህ የተለያዩ ዜናዎች ይወጣሉ እና ወጣቶች ራሳቸውን አጠፉ፣ ራሳቸውን በእሳት አቃጠሉ፣ እንደዚህ ያደረጉ ይባላል እና ለወጣቱም ትምህርት እንድትሰጥም ስለፈለግኩኝ ነው ዛሬም የጋበዝኩ። ምክንያቱም ማነቃቂያ ነገር ያስፈልገናል ብዬ ስላሰብኩ ማለት ነው። ብዙ ወጣቶች ወይ በስራ አጥነት ወይ ሀገሪቷ ባለችበት የፖለቲካ system ምናምን ደስተኛ ባለመሆን፣ ብዙ የኮሮና ቫይረስም አለ፣ አሁን ስርጭቱ በጣም እየጨመረ ነው እና ብዙ stress ውስጥ እየገቡ ነው እና እስኪ ለእነዚህ ወጣቶች ምን ማስተላለፍ የምትፈልገው ነገር አለ? እስኪ አይዞን በላቸው።
ህይወት ቀላል አይደለም። በተለይ በትክክል ላልተረዳው ሰው ፈተናው ብዙ ነው። በሄድሽበት ቦታ ጠዋት ስትነሺ ወደ አእምሮሽ ችግር የምታስቢው ችግር ስላለ ነው። ኢኮኖሚው የጨመረ ነው። ትናንት ልትገዚው ያለሽ ትናንት ካልገዛሽው ዛሬ ጨምሮ ነው የምታገኘው።
ጨምሯል።
ቤት ኪራይ ይጨምራልና ዛሬ ምን እንደሚያደርግ ሰው ግራ ሊገባው ይችላል። ምክንያቱም እኔ በጣም ብዙ ጊዜ ግራ ገብቶኛል ብዙ ነገሮች እና ምንድን ነው የምበላው ብዬ ያሰብኩት ነገር ነበረ። ስለዚህ በግል ደረጃ ችግር አለ። ቤተሰብ ደረጃም እነዚህ ችግሮች ያቃውሱናልና በፍቅርና በሰላም ከመኖር ይልቅ ከሚስታችን ልንጣላ እንችላለን፣ ከልጃችን፣ ከአባታችን፣ ከእናታችን ልንጣላ እንችላለን እና ይሄ ደግሞ በየቀኑ እያደገ ሊሄድ ይችላል። በሀገራችን ደግሞ ብዙ የምንሰማቸው ዜናዎች ሰላምህን የሚያሳጡ ናቸው። አንዳንድ የፖለቲካ ቀውሶች፣ አንዳንድ የኢኮኖሚ ቀውሶች ይረብሻሉ። እኔ ዜና ምናምን አልከታተልም ብዙ፣ ግን check ማድረግ አለብኝ። Check ባደረግኩበት ሰዓት ሰላሜን ይወስደዋልና የት ነው የምንሄደው? ከዛ ደግሞ ኮሮና ቫይረስ ይመጣል። ከኮሮና ቫይረስ በኋላም ሌላ ቫይረሶች የመጡ ናቸው። አሁን ቤተሰቦች እንግሊዝ ያሉ እስካሁን ድረስ አልወጡም። ከኤፕሪል በኋላ ነው የሚወጡ እና በህይወት ያሉ ችግሮችና ፈተናዎች እጅግ በጣም ብዙ ናቸው። ግን መርሳት የሌለብን ትልቅ ቁም ነገር እኛ ድንቅ የፈጣሪ ልጆች ነን። በፈጣሪ አምሳል ነው የተፈጠርነው። ፈጣሪ በህይወት ዘመናችን ሙሉ ከምንጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶናል። ይህ ስናጠናውና ስንጠቀመው ምንም ችግር ማሸነፍ፣ ከችግሩ በላይ መሆን እንችላለን። እኔ ሞክሬዋለሁ፣ ሰርቶልኛል። ብዙ ሰዎች ሞክረውታል፣ ሰርተውለታል። 1% የዓለማችን ሕዝብ የሚያሸንፈው እድለኛ ስለሆነ ሳይሆን ችግሩ ለማሸነፍ ስለሚመርጥ ነው። አሸናፊ ሰዎች ያሸንፋሉ፣ ተሸናፊ ሰዎች ይሸንፋሉ። አሸናፊ ሰዎች የሚያሸንፉ እድለኛ ስለሆኑ ሳይሆን ሁላችን እድለኛ የማሸነፍ ልማድ ስላላቸው ነው። ስለዚህ ማንኛውም አሁን ተስፋ የቆረጠ ሰው it's okay፣ እንዴት አድርገህ እንደምታስብ ስላላወቅ ነው፣ ማን መሆንህ ስላላወቅ ነው፣ ምን ማድረግ እንደምችል በትክክል ስላልተረዳ ነው። ዛሬ ጀምሮ ማጥናት ከጀመርክ ትችላለህ። የዛሬ 1 ዓመት፣ 2 ዓመት፣ 3 ዓመት መከፈል ያለበት መስዋዕትነት ያለ ምንም ድርድር ከከፈላችሁ የት መድረስ እንችላለን? ፈጣሪ ብቻ ነው የሚያውቀው። ተአምር መስራት እንችላለን። ህይወታችን መቀየር እንችላለን። ቤተሰባችን መቀየር እንችላለን። አገራችን መቀየር እንችላለን። አላወቅም ማለት አትችልም ማለት አይደለም። አሁን የለህም ማለት አይኖርህም ማለት አይደለም። በደንብ ይቻላል። ማጥናት ብቻ ነው የሚያስፈልገው።
እውነት ነው፣ እውነት ነው። እሺ፣ በመጨረሻ ስለ ምስጋና እናውራ። ብዙ ጊዜ አመስጋኝ ነኝ ትላለህ፣ ብዙ ጊዜ ስታመሰግን እሰማለሁ እና እስቲ ስለ ምስጋና እናውራ። የሚያመሰግን ሰው ምን ይገጥማል? ምን ይጨመርለታል? ምን ይመጣለታል? እስኪ።
በፊትም እኔ አመስጋኝ ብዬ ነው የማስበው የነበረ፣ ግን አንድ challenge ገባሁ። አሁን መጽሐፉ ላይ 30 ምዕራፍ ነው ያለው አይደል? የዚህ መጽሐፍ፣ በዚህ መጽሐፍ መጨረሻ ላይ የምስጋና ገጾች አሉ። ስለዚህ አንድ ገጽ እቺ በጣም ወሳኝ ናት፣ ማንኛውም ሰው ህይወቱ እንዲቀይር ማለት ነው። በማንኛውም የዚህ መጽሐፍ መጨረሻ ምዕራፍ ላይ ምን አለች? የምስጋና ገጽ አለች። አሁን ይሄ መጽሐፍ ግዴታ አያስፈልግም። አንድ ሰው እቺ ልምምድ ብቻ ከተጠቀመ የዛሬ 10 ቀን ሌላ ቦታ ነው የሚሆነው። ጠዋት ተነስቶ ምን ያደርጋል ሰው? 7፣ 5፣ 3 የሚመሰግኑ አሉ። እነዚህ ሁለት እንተዋቸውና እቺ ብቻ እንውሰዳት። ነገ ጠዋት ተነስቶ አንድ ሰው ማለት ነው፣ አራት የማሰብ ደረጃዎች ነው ያለው። በአፋችን ማመስገን እንችላለን፣ ግን በጽሁፍ ስናመሰግን ማለት ነው በጣም ከፍተኛ የማሰብ ደረጃ ነው። ቁጭ ብለሽ ወረቀትና እስክሪብቶ ይዘሽ ዛሬ ስለምን ላመስግን?
ቃላት መርጠህ የምትጽፍበት ስሜት ይለያል።
ምክንያቱ ስናወራ እናስባለን፣ ስናዳምጥ እናስባለን፣ ስናነብ እናስባለን። በጣም ከፍተኛ የማሰብ ደረጃ ግን እስክሪብቶና ወረቀት ይዘን ስንጽፍ ነው። Okay፣ ዛሬ ፈጣሪ ምን በረከት አለ የሰጠኝ ላመስግን ብለን ስንጽፍ የሆነ electric shock አለ አእምሯችን ላይ የሚፈጠረው። ስለዚህ ምንድነው የሚያደርገው? አንድ ሰው ጠዋት ተነስቶ ሰባት ነገሮች ያመሰግናል ጠዋት፣ ማታ ደግሞ ሰባት ነገር። አሁን መጀመሪያ ፈጣሪ ህይወት ስለሰጠኝ አመሰግናለሁ፣ ፈጣሪ ስላለ አመሰግናለሁ፣ ሚስት ስላለችኝ፣ አባት ስላለኝ፣ ልጅ ስላለኝ አመሰግናለሁ፣ መኪና ስላለኝ አመሰግናለሁ፣ መኪና የሌለው ሰው ጫማ ስላለኝ አመሰግናለሁ፣ ጫማ የሌለው ሰው እግር ስላለኝ፣ እግር የሌለው ሰው ትንፋሽ ስላለ እናመሰግናለን። የሚቀጥለው በዚህ ምዕራፍ ደግሞ ሰባት ነገር ታመሰግኛለሽ። አሁን አብዛኛው ጊዜ አንድ ሰው መጀመሪያ ቀን ያመሰግናል፣ ሁለተኛ ቀን ያመሰግናል፣ ሶስተኛ ቀን ያመሰግናል፣ አራተኛ ቀን የሚያመሰግንበት ነገር ያጣል። ጥናት የሚያሳየው 96 የዓለማችን ህዝብ አያስብም ነው፣ አያመሰግንም። ሰው በቃ ከ20 ነገር አያልፍም ምስጋና፣ አባቴ እናቴም ብሎ ማለት ነው። የዚህ መጽሐፍ አሁን push ማድረግ ነው። ከ3 ቀን በላይ፣ ከ4 ቀን በላይ፣ ከ5 ቀን በላይ፣ ከሳምንት፣ ከ7 ቀን በላይ ማመስገን ስትቀጥይ ማለት ነው። ዛሬ ያመሰገንሽው ነገ አይደገምም። ለ30 ቀን አዳዲስ ምስጋናዎች መፍጠር አለብሽ። ስትከቺው አእምሮሽ ወደ ምን ይቀየራል? ወደ አመስጋኝ አእምሮ ይቀየራልና ሁሌ የምታዩ በረከት ብቻ ነው። ይሄ exercise ከመስራትሽ በፊት ችግሩም ታያለሽ፣ መጥፎ ሰውም ታያለሽ፣ ጥሩ ሰውም ታያለሽ፣ ኪሳራም ታያለሽ። አእምሮሽ የተረበሸ ነው የሚሆነው። ግን በትኩረት ማለት ነው፣ እንደ homework፣ እንደ የቤት ስራ በየቀኑ ስለ ህይወት ስናመሰግን፣ ከህይወት የምፈልገው የምናመሰግንበት ነገር ነው። አንድ ባል ለሚስቱ እንደዚህ exercise ሰጥቶ እች ሚስቴ ታስጠላኛለች አትሰማም አለ። ስለ ሚስትህ የምትወደው 10 10 ነገር ጻፍ አልኩትና መጀመሪያ ቀን ቤቱ ሄዶ መጻፍ ሲሞክር ማለት ምንም የሚመሰግን አልነበረም። ከዛ በኋላ ግን በየቀን መጻፍ ሲጀምር ተመለሰና ምን አለ? ሚስቴ ተቀየረች አለ። ሚስቱ አይደለችም የተቀየረ፣ እሱ ነው የተቀየረ። ከዛ በፊት አዎ፣ ከዛ በፊት የሚስቱ እንከን ነው የሚፈልገው ነበር።
አስተያየቱን የተቀየረው።
Like ከዚህ በኋላ ተቀይሩ ብለሽ ስትመክሪ ማለት ነው፣ በቃ እኔ ተቀይሬያለሁ እሷም ተቀይራለች ይላል። ግን Positive ነገሯ ሳይሆን የሚፈልገው ምን ነው የሚፈልገው? Negative ነገሯ ነው የሚፈልገው እና ያገኘዋል። የምንፈልገው እናገኘዋለን። ከዛ ግን homework ሲሰጠው በየቀኑ የእሷ positive ሲፈልግ negative ቢኖርም ትኩረቱ ምን ላይ ነው? Positive ነው እና የወደዳት መጣ። እሱ ሲወዳት ደግሞ እሷም የወደደችው መጣች። ጠፋ ችግሩ። ህይወትም እንደሱ ነው። የህይወት የሀገራችን፣ የመንግስታችን፣ የቤተሰባችን፣ የአባታችን፣ እናታችን እንከን ከፈለግን አናጣውም፣ ሞልተዋል። ግን በረከቱ ስንፈልግ ደግሞ ሞልተዋል። ይሄ exercise ምን ነው የሚያደርገው? ይሄ ማመስገን፣ ጠዋት ተነስቶ ቀናችን በጸሎትና በምስጋና መጀመር፣ ዛሬ ከመተኛታችን በፊት ቀናችን በጸሎትና በምስጋና መጨረስ፣ ጠዋት ጠዋት ሰባት ነገር ማመስገን፣ ማታ ማታ ሰባት ነገር ማመስገን ስናደርግ አይገባንም፣ እንዴት እንደሚሰራ አይገባንም። ግን በህይወታችን ተአምር ነው የምንመሰክረው። በህይወታችን ተአምር ነው። አንድ ሰው ለ30 ቀን ጠዋትና ማታ ካመሰገነ ሌላ ነገር ምንም ባያደርግም ማለት ነው ራሱን ወደ አመስጋኝ ይቀይራልና የሚጠይቀው በልቡ፣ በአፉ በአስመሳይነት ሳይሆን በልቡ የሚጠይቀው ምስጋና ስለሆነ የሚያመሰግንበት በረከት ይጨመርለታል። ይሄ በቪዲዮ interview የሚደረግ አይደለም፣ ሞክረህ የምትቀምሰው ነው።
በተግባር የሚታይ ነው።
እና ከዛ እንደዚህ ያደረገ ሰው ማለት ነው "Oh my God፣ እውነት እካ ነው፣ ይሰራል" ይላል። Of course ይሰራል። ስለዚህ ማመስገን በቃ ግዴታ ነው።
እስኪ ተመልካቾቻችን እንሞክረው።
አዎ።
እኔ አሁን ከዛሬ ጀምረን እስኪ የምናመሰግንበት ምክንያት እስቲ እናብዛ። ውጭ ያለው energy ብዙ negative ሊሆን ይችላል፣ ግን እኛ ውስጥ ካለው positive energy በተአምር ሊበልጥ አይችልም።
አይችልም።
ስለዚህ እናመስግን እላለሁ። በዚሁ አጋጣሚ ዴቭ ስለመጣህም አብረንም ስለቆየህ በጣም አመሰግናለሁ። በመጨረሻ ግን አጠቃላይ እስቲ ስለዚህ መጽሐፍ የምትነግረን ነገር ካለ፣ ያልደረሳቸው ሰዎች ካሉ፣ ያላወቁት ሰዎች ካሉ እስኪ።
መጀመሪያ አንቺን ላመስግንሽ፣ ፈገግታሽ ደስ የሚል ነውና እንደዚህ አይነት ፈገግታ ደስ የሚል energy ነበረ።
አመሰግናለሁ።
በጣም ደስ ይላል። ስቱዲያችሁ በጣም ነው የሚያምረው፣ ከጠበቅኩት በላይ ነው። Team ኡ በደንብ አድርጎ ነቃ ብሎ የተከታተለ ያስተናግደን ውሃ የሰጠን ነው ያለ። ስለዚህ team ኣችሁ ማመስገን ፈልጋለሁ። ይህ መጽሐፍ 3 ወር ጽፋለሁ ብዬ የወሰንኩት መጽሐፍ ነው፣ ግን 3 ዓመት ነው የፈጀብኝ። ቀን ሙሉ ቀን አስተምራለሁ፣ ማታ ማታ ነው የምጽፈው የነበርኩ። ብዙ መስዋዕትነት ነው የከፈልኩበት። የዚህ መጽሐፍ ዓላማ ምንድን ነው? እቺ YouTube ያያል ሰውና ደስ ይለዋል፣ ግን ነገ ምግብ አያገኝም። ነገ የአእምሮ ምግብ ያስፈልገዋል። ስለዚህ እኔ በዚህ 10 ዓመት ያጠናኋቸው ምስጢሮች፣ በተለይ ደግሞ በዚህ 5 ዓመት እንደ ሳይንቲስት ያጠናኋቸው በትክክለኛ sequence ማለት ነው። ምንም እዚህ መጽሐፍ አንድ ገጽ በአጋጣሚ የተጻፈ የለም። Everything በዓላማ ነው። Everything የከፈችው ነገር ማለት ነው ተአምር ነው ያለ። እንደገና የሚሰለች ደግሞ አይደለም። ደስ የሚል ነው።
አቀራረቡ በጣም ጥሩ ነው።
አቀራረቡ ደስ የሚል ነው።
የሚያሳትፍ ነው።
የሚያሳትፍ ነው። ስለዚህ 30 ምዕራፍ ነው። በ30 ቀን ነው የሚነበበው። Exercise ኦች አሉ። የምስጋና የ21 ቀን paradigm shift አለ። መመሪያው አለ። በሁሉም ቦታ ይገኛል። ትልቅ ህልም አለኝ ነው ርዕሱ። የሚገርም ነው የምሰማው ውጤት በጣም ብዙ ማለት ነው። ዛሬ አሁን ብዙ PhD ዎች ያላት ሴት ይሄ ሁሉ ዓመት ትምህርት ቤት የተማርኩት እዚህ መጽሐፍ የተማርኩት ይበዛል አለች። ከኖርዌይ ከቶኪዮ ይሄ መጽሐፍ አንብበው በጣም ወደውት ስልጠናውን ለመውሰድ የመጡ ሰዎች አሉ። በ YouTube channel ኣችን I'm sure አይተሸዋል። ያሬድ የሚባል በጣም የምወደው ሰው 7 ዓመት ሙሉ አልተኛም ማለት እንቅልፍ እምቢ ይለው ነበር። ይሄ መጽሐፍ የሆነ part ሲደርስ አቃጥሉ የሚላለው በቀይ ወረቀት እሷ ጽፎ ሲያቃጥል ሁሉ ችግሩ ወጣለትና ማሸነፍ ጀመረ። ዓላማውም የመጽሐፉ ሰዎች መርዳት ነበረ። በደንብ የረዳ ነው። በማንኛውም መጽሐፍት ቤት ይገኛል።
በነገራችን ላይ ተመልካቾቻችን ለእንትን አይደለም ይሄ እንድታነቡት ወይ ደግሞ ለጉራ ምናምን አይደለም። እኔ ምስክር ስለምሆን ነው። በጣም ጥሩ ነው። እኔ እያነበብኩ ነው፣ ገና ይቀረኛል። Even ያልጨረስኩት እንትን አለና ጥሩ ነው። ዋናው ከውስጣችን ብቻ በቅንነት ይሁን። በቅንነት ይሄ ለማጣጣል ምንድን ነው የሚለው ይሄ ምናምን ፎጋሪ ምናምን በሚል ስሜት ሳይሆን እስቲ በቅንነት የሆነ ነገር እናድርግ ነው። እና ዴቭ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እግዚአብሔር ያክብርልኝ።
ሌላ ቀን ትጋብዙኛላችሁ ብዬ አምናለሁ።
በደንብ በደንብ።
እሺ።
ተመልካቾቻችን የዛሬ የአውሎ ቆይታችን ይህንን ይመስል ነበረ። በፕሮግራማችን እንደተዝናናችሁ፣ ዞር ብላችሁ ጓዳችሁ እንደፈተሻችሁ፣ ውስጣችን ምን ያህል ቅንነት አለ፣ ምን ያህል ተስፋ አለ፣ እውነት ወደምናስበው ህይወት እየሄድን ነው ወይ፣ የምንፈልገውን ኑሮ እየኖርን ነው ወይ? አንዳንድ ጊዜ ዝም ብለን በምቾት ዞን ውስጥ እንሆንና ምቾት ብቻ ስላለን የምንቀመጥበት ሁኔታ አለና አንዳንዴ የተመቸ መቀመጫ ሁሉ ጥሩ አይደለም እና እስኪ ውስጣችን ያለውን ሀሳብ በደንብ እንፈትሸው እንላለን። ሁልጊዜ እንደምንለው የሀገራችንን ሰላም ያብዛልን፣ አንድነታችንን ያጠንክርልን፣ ፍቅራችንን ያጽናልን። እኔ መሀሌት ገብረትንሳኤ ከመላው የአውሎ ሚዲያ ፕሮዳክሽን አባላት ጋር በመሆን ነበረ ፕሮግራሙን ወደ እናንተ ስናደርስ የነበር ነው። Subscribe፣ like፣ share፣ comment መደረጉ አይረሳ። ከአውሎ ህይወት ጋር ህይወት ይቀጥላል። ቻው ቻው።